ጤና ይስጥልን የተከበራችሁ ተመልካቾች፣ ይህ ኢትዮ ፎረም ነው። ኢትዮ ፎረም በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። የተለያዩ የሀገር ውስጥና የአካባቢያችንን ጉዳዮች እያነሳን ለትንታኔ የምንመርጥበት እንዲሁም በተለያዩ ቃለመጠይቆች እንግዶችን ወደ እናንተ የምናደርስበት ፕሮግራም ነው ኢትዮ ፎረም። ዛሬም የተለያዩ ጉዳዮችን ልናነሳ ተገኝተናል። በዛሬው ፕሮግራማችን የተለያዩ ጉዳዮችን እናነሳለን። ቀደም ሲል እንዳልኩት በቅድሚያ የኢትዮጵያ ህዳሴ ግድብ ፕሮጀክት አፈጻጸም ምን ይመስላል፣ እንዲሁም የኢትዮጵያ ሱዳንና ግብጽ ድርድር እንዴት ያለ ደረጃ ላይ ነው ያለው የሚለውን ተንተን አድርገን እንመለከታለን። ዳዊት መስፍን ከፋና ብሮድካስቲንግ ኮርፖሬት እንግዳዬ ስለሆንክ በጣም አመሰግናለሁ ዳዊት።
አመሰግናለሁ ስለጋበዝከኝ።
የኢትዮ ፎረም ቤተኛ እንድትሆን በድጋሚ እንድትመጣ ቀድሜ ጋብዛለሁ።
ደስ ይለኛል።
እሺ፣ የኢትዮጵያ ህዳሴ ግድብን በተመለከተ ከአሁን በፊት እዚህ ኢትዮ ፎረም ላይ የሰራን ፕሮግራም ነበረ። በዛ ላይ ያነሳናቸው ጉዳዮች ነበሩ። ከዛም የተሻለ ሀሳብ አለኝ ብለኸኛል። እሱን አፈጻጸሙን እናንሳው። የህዳሴ ግድብ በተደጋጋሚ በቦታው ሄደህ እንደዘገብክ አውቃለሁ። ከዛም በዘለለ መረጃዎች እንዳሉ እገምታለሁ እና እሱን እናንሳው። ከዛ ቀጥለን የኢትዮጵያ ሱዳንና ግብጽ የሶስትዮሽ ድርድር እንዴት ያለ ነው የሚለው እናነሳዋለን። የኢትዮጵያ ህዳሴ ግድብ አሁን 68% መድረሱ ተገልጿል።
ያው 68% ደርሷል የሚለው በመንግስት በኩል እየወጣ ያለ መረጃ ነው። የግድቡ በበላይነት የሚቆጣጠረው የኢትዮጵያ ኤሌክትሪክ ኃይል ነው። የተለያዩ አፈጻጸሞችን መሰረት እያደረገ ግድቡ የደረሰበትን ደረጃ ይናገራል። ስለዚህ 68% ደርሷል የሚለውን እኔም ያገኘሁት መረጃ ነው። እኔ ማየት የምፈልገው ግን ታላቁ የህዳሴ ግድብ ላይ ግንባታው ከተጀመረ አሁን ስምንተኛ ዓመቱን ይዟል። Almost ስምንተኛ ዓመቱንም እየጨረሰ ነው ያለው እና በምን አይነት ትኩረትና ፍጥነት ነው እየሄደ ያለው? ትኩረት የመንግስት ትኩረት ነው። ፍጥነት የግንባታው ፍጥነትን መሰረት ያደረገ ነው የምንመለከተው ማለት ነው። በአጋጣሚ የታላቁ የህዳሴ ግድብ ላይ በጣም በተደጋጋሚ የመስራትም ሄዶ የማየትም እድል ስለነበረኝ ማለት ነው። ከአሁን ቀደም አንተ እንዳነሳኸው ከባልደረባህ ጋር በዚህ ላይ የታላቁ ህዳሴ ግድብ አፈጻጸም ባለፉት 7 ዓመታትና ባለፉት 17 ወራት ያለው አፈጻጸም ምንድን ነው የሚል ሀሳብ አንስታችሁ ነበረ። ወደዚህ የኢትዮ ፎረም ፕሮግራም የመጣሁበት ምክንያቱም እሱ ላይ አንዳንድ መረጃዎችን መጨመር ፈልጋለሁ እንደ ጋዜጠኛ ብዬ ነው። የታላቁ ህዳሴ ግድብን ለእኔ መነሻ ብዬ የማስበው ለአፈጻጸሙ በ2010 ነሐሴ ወር የሰራሁት የዘጋቢ ፊልም ወይም ደግሞ ዶክመንታሪ ነው። ያኔ ሲሄድ ያገኘሁት መረጃ፣ በራሴም በቃለ መጠይቅም ያገኘሁት መረጃ ምንድን ነው? ታላቁ የህዳሴ ግድብ ሶስት ግድቦች ያሉት ነው። አንዱ ዋናው ግድብ የሚባለው አለ፣ ኃይል የሚያመነጨው አዎ።
ሳሊኒ የሚገነባው ማለት ነው።
ሁለተኛው የጎርፍ ማስወገጃ ወይም ደግሞ spillway አለ። ሶስተኛው saddle dam ወይም ደግሞ ኮርቻ ግድብ የሚባለው አለ። ስራዎቹ ሁለት ናቸው እንደሚታወቀው። የሲቪል ስራው አለ፣ ሳሊኒ የያዘው ነው። የ electro mechanical እና የ hydro steel structure ስራው አለ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ይዞት የነበረው ባለፈው 15 ወራት ግን ለሌሎች አምስት የውጭ ሀገር ስራ ተቋራጮች የተሰጠ ማለት ነው።
Sub contractor የነበሩ ናቸው።
Sub contractor።
የሜቴክ sub contractor የነበሩ ናቸው።
አዎ፣ sub contractor ማለት እነዚህ ድርጅቶች የነበራቸው ስራ የሃይድሮ ፍራንስ ጂኤ አልስቶም እና ቮት የተባለው የጀርመን ኩባንያዎች ሁለቱ ተርባይኖቹን ከነእቃዎቹ የሚያቀርቡ ናቸው።
አዎ፣ አይ አንድ የተሳሳተ information ስላለ ነው። አዲስ የተቀጠሩ ለማስመሰል በመንግስትም በኩል በተደጋጋሚ መግለጫ ይወጣል። እነዚህ አምስቱ ድርጅቶች፣ አምስቱ ተቋራጮች በፊትም በህዳሴ ግድብ ግንባታ ላይ ከሜቴክ ስር ሆነው ሲሰሩ የነበሩ ናቸው። ሚናቸው የተለያየ ቢሆንም አሁን እነዚህ አምስት ድርጅቶች ወይም ተቋራጮች ከ2011 አጋማሽ ወደዚህ ወደ ስራ ገብተዋል ነው። መቀጠል ትችላል።
አዎ፣ የተደረገው የኮንትራትና የሚና ለውጥ ነው።
እሺ።
ከንዑስ ስራ ተቋራጭነት ወደ ዋና ስራ ተቋራጭነት ነው የመጡት። ስለዚህ sub contractor ነበሩ ማለት ነው በሜቴክ ስር። ያን የነበራቸው ሚና እቃ ማቅረብ ነው። አሁን የነበራቸው ሚና ያቀረቡትን እቃ እስከ መትከል ነው። ስለዚህ አዲሱ ነገር እሱ ነው አንተ እንዳልከው ማለት ነው። ያኔ የስራዎችን በዘርፍ በዘርፍ እናያቸውን እና ባገኘሁት መረጃ መሰረት በ2010 ነሐሴ ወር ላይ የግድቡ ስራ በሳሊኒ የተያዘው የግንባታ ስራ ከ75 እስከ 80% ነበር። በአንጻሩ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ተይዘው የነበሩት የብረታ ብረት ገጠማና የኤሌክትሮሜካኒካል ስራዎች ደግሞ ከ23 እስከ 25% ነበሩ። የዚህን አማካይ ስትወስድ የ75 እና የ80ን 78 አድርገህ፣ የ25 እና የ23ን 23 አድርገህ 101 ይመጣል። 101 የሁለቱ ስራዎች ድምር ውጤት ነው። አማካኝ የግድቡን ስራ ለማወቅ ሁለቱን ስታካፍለው 50.5 ይመጣል።
እንደዛ ሊሆን አይችልም። ይሄ technical ነው። Actually ለሁለት በማካፈል ሳይሆን የቁጥራቸውም ተመሳሳይ ሊሆን አይችልም። ይሄ በጣም ወደ engineering እንትን ውስጥ እንዳንገባ እንጂ በወቅቱ የነበረውን የመንግስትን ሪፖርት፣ አሁን የወጣውንም የመንግስትን ሪፖርት ካመንን ያኔ የነበረው የመንግስት መግለጫ የሚለው 65% ግንባታው ተጠናቋል ነው። ይህንን የእናንተ መስሪያ ቤት ፋና ብሮድካስቲንግ ኮርፖሬትም ሰባተኛ ዓመት የህዳሴ ግድቡ ጠቅላይ ሚኒስትር አብይ የኢትዮጵያ ጠቅላይ ሚኒስትር ሆነው በፓርላማ ሲሰየሙ ፋና የሰራው ዘገባ መጋቢት 24 2010 65% መድረሱ ነው የሚያሳየው።
ፋና ማንን ጠቅሶ ነው የሰራው?
መንግስትን።
እሱ ላይ መረጃ
ከዛ ቀጥሎ የቢቢሲ በ December 14 2018 የሰራው ዘገባ 65% መድረሱን አሁንም ይገልጻል።
ቢቢሲ ማንን ጠቅሶ ነው የሰራው?
መንግስትን፣ የኢንጂነር ክፍሌ ሆሮን ጠቅሶ ነው የሰራው። ኢንጂነር ክፍሌ ሆሮ ዋና ስራ አስኪያጁን ማለት ነው። ከዛ ቀጥሎ የእናንተ መስሪያ ቤት አሁንም ታህሳስ 4 2011 ፋና ብሮድካስቲንግ ኮርፖሬት በሰራው ዘገባ ላይ የህዳሴው ግድብ ግንባታ 65% ደርሷል ይላል። ይሄ ከመጋቢት 2010 እስከ ታህሳስ 2011 ድረስ ምንም እንዳልተሰራ ነው የሚያሳየው። Of course ቆሞ ነበር ግድቡ ለአንድ 5 ወራት። ስለዚህ አሁን ከመንግስት ውጪ ሌላ ነገር ቁጥር አምጥተን እንዴት ልናምን እንችላለን? 50% እንዴት አድርገን ነው ልናስረዳ የምንችለው? ይሄን
Good፣ እሱን መረጃ ልስጥ። በመጀመሪያ ደረጃ 65.4% ደርሷል ተብሎ በተጠቀሰበት ወቅት የመንግስት ሪፖርቶች የውሸት ናቸው። ለዚህ ማስረጃ ነው ማቅረብ እችላለሁ። ህዳሴ ግድብ ላይ እኔ documentary ሲሰራ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የ hydrosteel structure ስራና የብረታ ብረት ገጠማ ኃላፊ የነበሩት መቶ አለቃ አሸናፊ እዛ ቦታ ላይ አግኝቼ ነግሬያቸዋለሁ፣ አናግሬያቸዋለሁ። እሳቸው የነገሩኝ ስራው በቁጥር ደረጃ ሲወሰድ ከ23 እስከ 25% ነው የተሰራው። ከዛ ቀጥሎ የሲቪል ስራው ነው ያለው። የሲቪል ስራውን ሳሊኒ ነው የያዘው። የሳሊኒ የፕሮጀክት ስራ አስኪያጅ ሪካርዶ ማሪናይ በወቅቱ የነገሩ እኛ ከ75 እስከ 80% ሰርተናል ነው። ግድብ ማለት የእነዚህ የሁለቱ ስራዎች ድምር ውጤት ነው። የግድቡ አፈጻጸም ማለት የእነዚህ ሁለት ስራዎች ድምር ውጤት ነው። ከዛ ሶስተኛ ወገን ይህን የሚያረጋግጥ መረጃ ያገኘሁት ሮቤርቶ ሚኒጊኒ የተባሉ ጣሊያናዊ የኢትዮጵያ ኤሌክትሪክ ኃይልን ወክለው ER employee representative ሆነው እዛ ቦታ ላይ የሚሰሩ ሰው የሁለቱን አማካይ ስንወስደው 50.5 ይመጣል አሉ። ነገር ግን ያኔ መንግስት እኔ በሰራሁት ዘገባ ላይ ከውሃ መስኖና ኤሌክትሪክ ሚኒስቴር ያገኘኋቸው ያናገርኳቸው ሚኒስትር ዴኤታ አንተ የጠቀስከውን ቁጥር 65.4% ደርሷል አሉ። ከዛ በኋላ እንዴት ወደሚለው calculation መጣ። 65.4% ተብለው የ10% ጭማሪ የተደረገው በፕሮጀክት የአፈ